እንዴት ናችሁ? አረጀው መሰለኝ፣ ሰማይ ምድሩ ያምረኛል።
ለምሳሌ ትዕግስት ማለት by the way ሀ ብዬ ቲክቶክ ከጀመርኩ አንስቶ ከስር ከስር እየተከታተለች የምለውን ነገር denounce የምታደርግ ሰው ናት። በቃ like ያስታውሻል። Even ስሜን ሳትጠራ ራሱ እኔ ያልኩትን ነገር ነው አንስታ ተቃውማ ቪዲዮ ሰርታ post የምታደርግ የነበረው። ሳይሆን እየተቃወመች ያለችው just attention ለማግኘት በቃ።
Content ካለም ግን miss አናድርገው አይደለም። ለዛም ደግሞ dismiss አናድርገው።
ሁለተኛ ደግሞ ምንድን ነው፣ subconsciously ፍራቻ አለ ብዬ አስባለሁ። በጣም ብዙ ሴቶች ፌሚኒዝምን የሚፈሩትም የሚቃወሙትም even ገና understand ሳያደርጉት ቅድም እንዳልኩት እኛ crucify እየተደረግን ነው። Continuously እንሰደባለን፣ continuously ባል ስለዚህ ከማህበረሰቡ exclude ላለመደረግ፣ ልክ እንደኛ እንደ ተኩላ ላለመታየት፣ reject ላለመደረግ፣
By association ላለመጠላት። Likability.
Survive ለማድረግ ነው። Understand አደርጋታለሁ። She's trying to survive። ግን የምነግራት ነገር ምንድን ነው፣ that's not gonna stop them from hurting you። Like ሊጎዱሽ ከፈለጉ ያም አሁን እዚህ ጋር like ወንዶችዬ ፌሚኒስቶች ወንዶችን ትጠላላችሁ ብለሽ እኛን ኮንነሽ ከዛ አንቺ ወንዶችን እንደምትወጂ ወይ ወንዶችን በቃ መስዋዕትነት በጣም understand እንደምታደርጊ ምናምን act ማድረግሽ ማለት ነው በባልሽ ከመጠፍጠፍ አያድንሽም። ብትገኝ ጫካ ውስጥ ከመደፈር አያድንሽም። መንገድ ላይ ከመለከፍ አያድንሽም። ከምንም አይነት ነገር አያድናትም።
ምንድን ነው የሚያድናት?
ራሷን በገንዘብ በእውቀት ማጎልበት። I think አሁን ያለንበት society ላይ ለሴቶች ቁልፍ ነው ብዬ የማስበው እሱን ነው። ገንዘብ እስካለሽ ድረስ፣ እስከምታቂ ድረስ፣ ማወቅ ያለብሽን ነገሮች በደንብ እስከምታቂ ድረስ ቢያንስ ቢያንስ በተወሰነ መልኩ ለራስሽ የሆነ አይነት ጋሻ መሆንሽ አይቀርም።
እህትማማችነት ያድናል።
በደንብ። የኛ movement ሴታ ሴት power core አድርጎ የሚንቀሳቀሰው sisterhood ነው። እርስ በርስ እንደራረስ፣ እርስ በርስ እንተቃቀፍ፣ እርስ በርስ እንላቀስ፣ አንድ ላይ heal እናደርግ። የፈለገ ነገር ቢሆን፣ የፈለገ even ኢትዮጵያ ወደኋላ ራሱ አሁን regress ብታደርግ ራሱ ሴቶችን more winning leg የሚሰጣቸው አንድነታችን ነው ብዬ አስባለሁ።
ስሜ ተጠራ። I think ራሴን introduce ማድረግ ያለብኝ ሰዓት ላይ ነኝ ብዬ አሰብኩኝ። So ለዚህ page አዲስ የሆናችሁ፣ ይሄ ቪዲዮ የ For You page ኣችሁ ላይ ከመጣ እና ካላወቃችሁኝና ፊቴ አዲስ ከሆነባችሁ ራሴን ላስተዋውቃችሁ። ቲጂ እባላለሁ። ከዛሬ 4 ዓመት በፊት አካባቢ ፌሚኒዝምን ከተቃወሙ ጥቂት ሰዎች መካከል አብዛኞቹ ተቃውሟቸውን አስቀምጠው ወጥተዋል። 'Cause ቲክቶክ ላይ ያለው bully ቀላል ስላልሆነ እኔ እድለኛ ሆኜ break እንኳን ብወስድ ይኸው ከ4 ዓመት በኋላ ዛሬ የደረስንበት ቦታ ላይ ደርሰናል። ፌሚኒዝምንም በመጀመሪያ መቃወም ስጀምር ከተነሱብኝ ሀሳቦች የመጀመሪያው የወንድ validation ፈልጋ ነው፣ የወንድ attention ፈልጋ ነው የሚል ነበረ። በህይወቴ የሚወዱኝ፣ የሚሳሱልኝ፣ የሚጠነቀቁልኝ ቤቴ ውስጥ ጨምሮ ውጪ ብዙ ወንዶች አሉ። ስለዚህ የማያቀኝ ወንድ ከውጪ validate እንዲያደርገኝ ወይም attention እንዲሰጠኝ አልነበረም። ግን አሁን የሆነው ነገር አስፈርቶኝ ነበረ ፌሚኒዝምን መቃወም የጀመርኩት። በጣም ካስፈራኝ moment አንዱ ደግሞ እዚህ ፎቶ ላይ የጻፍኩት ነው። So ፌሚኒዝምን ለምንድን ነው የምቃወመው? ሴት አይደለሽ እንዴ ብላችሁ ካሰባችሁኝ ሴት ነኝ። ፌሚኒዝም ግን አንድም ለሴት ርህራሄ ኖሮት የተጀመረ ideology ስላልሆነ support አላደረገው። ፌሚኒዝምን የማልደግፍበት ultimate ነገር ምን እንደሆነ ታውቃላችሁ? ብልጥ ስለሆንኩ ነው። ሞኝ ከራሱ ስህተት ይማራል፣ ብልጥ ከሰው ይማራል አይደለም? ፌሚኒዝምን ሲያቀነቅኑለት ሲጮሁለት የነበሩ ምዕራባውያን እንዴት እንደከሰሩበት፣ እንዴት family ን maintain ማድረግ እንደቸገራቸው፣ ወንዶቻቸው አገር ጥለው ሌሎች ዓለም ላይ ሚስቶች ለመፈለግ እንደሄዱ፣ ሴቶች overburden እንዴት እንዳረጋቸው፣ loneliness እንዴት እንደፈጠረ፣ የተፈጠረውን loneliness ደግሞ ሌሎችን ሴቶች በማግባት እንዴት secure ሊያደርጉት እንደፈለጉ ከሰው ስህተት ስለተማርኩኝ ፌሚኒዝምን አልደግፈውም። ፌሚኒዝም እኛ ሀገር ሲመጣ ትልቁ ችግር የሆነው ነገር ምንድን ነው? በ human right ወይም ደግሞ በሰብአዊ መብት ሰበብ ነው የመጣው። የትኛውም ሴት ሰብአዊ መብት ለማስከበር ፌሚኒዝም አያስፈልግም። ከፌሚኒዝም በፊት የብዙ ሴቶች ሰብአዊ መብት ስለተከበረ እኛ ሀገር። ትልቁ ችግራችን ታሪካችንን አናቅም፣ እኛነታችንን አናቅም። ይሄ ማረጋገጫ ደግሞ እነሱ ሲለፍፉት የቆዩትን ሀሳቦች ሁሉ እንደወረደ ይዘን ማምጣታችን። So ፌሚኒዝምን የምቃወምበት ultimate purpose ሴቶች lonely እንዳንሆን፣ ወንዶች ጠል ሆነናል። ወንዶችን የማንወድ፣ 24 ሰዓት ስለ ወንዶች የምናስብ፣ ወንዶች obsessed የሆንን ሴቶች እንዳንበዛ ነበር። ይኸው የኔን generation ዩት።
ወንዶችን አንወድም፣ exclude አድርገናቸዋል። 24 ሰዓት ግን ስለ ወንዶች ነው የምናወራው። ወንዶች የህይወታችን መሰረት ከሆኑ ቆዩ። አንወዳቸውም፣ ግን ያለ እነሱ መኖር ስለማንችል እለት እለት ስለ እነሱ እናወራለን። Power balance ኡን ያጣው እዚህ ጋር ነው። እንግዲህ ፌሚኒዝምን ለምን አልደግፍም መሰላችሁ? በመሰረታዊነት የትኛውም wave፣ የትኛውም section ላይ ያለው ፌሚኒዝም አባወራዊ ስርዓትን ይቃወማል። አባወራዊ ስርዓት ደግሞ የሆኑ ሰነፍ፣ ደካማ፣ ሞኛ ሞኝ የሆኑ ወንዶች የፈጠሩት ሳይሆን እግዚአብሔር የሰጠን structure እና ስርዓት። በአባወራዊ ስርዓት ውስጥ ሴቶች included ነበሩ። በአባወራዊ ስርዓት ውስጥ ሴቶች አካል ነበሩ። ይህንን ነገር ማፍረስ አልፈልግም። ይህንን ነገር appreciate እያደረኩ ነው መሄድ የምፈልገው። Feminism oppression የሚለው ነገር order ነው፣ structure ነው፣ principle ነው፣ oppression አይደለም። በየትኛውም ዘመን ላይ አጥቂዎች አሉ። በየትኛውም ዘመን ላይ ባለጌ ሰዎች አሉ። እንደዚህ ዘመን ግን አጥቂና ባለጌ የበዛበት የለም። ለምን ካላችሁኝ በነፃነት ሰበብ ሴቱ ከወንድ እኩል መጋፋት፣ ከወንድ እኩል መፋለም ሲጀምር ወንዶች ርህራሄ አጡ። የሚራሩላት የሚያዝኑላት ሴት አሁን ካንተ እኩል ነኝ ብላ እኩል ስትፋለም የሚራራላት የነበረችውን ሴት ትቶ ራሱን protect ማድረግ ጀመረ። ይሄ ሁሉ የፌሚኒዝም ጦስ ነው። ከተነሱብኝ ተቃውሞዎች አሁንም አንዳንድ ሞኞች የምታነሱብኝ አንቺ ስለ ሴት ጥቃት አያገባሽም፣ አንቺ ስለ ሴት ጥቃት care አድርገሽ አታውቂም። በእውነት ፌሚኒዝም ከመጣ በኋላ የትኛውን የሴት ጥቃት ተቋቋመ? የትኛዋን ሴት ከጥቃት አስጣለ? አላስጣለንም። ይልቅ በመካከላችን ክፍፍል፣ ጥላቻ፣ ወንድን መጥላት፣ loneliness፣ ብቸኝነት፣ ፍቅር ማጣት፣ ተወዳጅነት ማጣትን ነው create ያደረገው። ፌሚኒዝም መጥቶ ምንም የረባን ነገር የለም። የድሮ ስርዓታችን ይሻለን ነበር። የድሮ ተከባብረን ተዋደን በ hierarchy የምንኖርበት ስርዓት ነበረ። At least ያኔ መብታችንም አቅማችንም ተጠብቆልን ነበር፣ እንዳሁኑ አልነበረም። ፌሚኒዝም ከመጣ ምንም የረባን ነገር የለም። ምንም የረባን ነገር የለም። Aggressive ሴቶች፣ እልህኛ መራራ ሴቶች እንድንሆን አድርጎናል። አንድ ሁለት ወንዶች መልካም ባልሆነ መንገድ treat ሲያደርጉን ተነስተን ሁሉንም ወንዶች በዛ category የምንመዝነው ነን። ለምን እኛ ሴቶች ልባም መሆን አቃተን? እኛ ሴቶች ብልሃተኛ ሳይሆን ጉልበተኛ መሆን ጀመረን። ከጥበብ ይልቅ ጉልበትን መረጥን። ከአንተ እኩል ነኝ ማለት መረጥን። ፌሚኒዝም ምንም የረባን ነገር የለም። ከመጮህ ይልቅ፣ ብልግናችንን እንደ መሸፈኛ ከመጠቀም ይልቅ ፌሚኒዝም የረባን ነገር የለም። Okay፣ ሴቶች ይጠቃሉ፣ በደንብ ይጠቃሉ። ዛሬም ወደፊትም ያለፈው ዘመንም ላይ ተጠቅተዋል። የሴቶችን ጥቃት ለማስቆም የሚያስፈልገን slogan እና movement ነው አይደለም። ማህበረሰባዊ እሴት ላይ መስራት ነው፣ መያያዝ ነው፣ harmony ነው። አንድን ሴት ልጅ ከልክ ያለፈ ስለ ጥቃት ብትማር ከዛ ጥቃት ራሷን መከላከል ላትችል ትችላለች፣ አጥቂውን ካላሻሻልነው በስተቀር። ወንዶች አባት በሌለበት ቤት ውስጥ እያደጉ ራሳቸውን ማረቅ ካቃታቸው፣ ራሳቸውን ማሻሻል ካቃታቸው ስለ ጥቃት ብናወራላት ከመጠቃት ወደኋላ አይልም። ስለዚህ ወንዶችን included ያላረገ movement ግቡን መምታት አይችልም። ግቡን መምታት አይችልም። አሁን ላይ ፌሚኒስት ነኝ የምትሉ ሰዎች፣ በጣም strong ነኝ የምትሉ ሰዎች፣ ምንም በሉኝ ምንም ለወንዶች ጥሩ አመለካከት የላችሁ። ለወንዶች ጥሩ አመለካከት በሌለበት scenario ላይ ደግሞ የተሻለ ግንኙነት መፍጠር አንችልም። የሚያጠቁን ወንዶች ከሆኑ ወንዶችን እናስተምራለን። የሚያጠቁን ወንዶች ከሆኑ ወንዶች እንዲሻሻሉ ወንዶችን include እናደርጋቸው። ሴት ብቻ ስለተሰበሰብን ሴቶችን ከጥቃት አንመልሳቸውም። አብዛኛውን ጊዜ እኛ ራሳችንን ከ pain ጋር ነው identify ያደረግነው፣ ከህመም ጋር ነው identify ያደረግነው። በሚያሳዝን ሁኔታ የእኛ ዘመን ሴቶችስ ሲሆን 40 መጨረሻዎቹ ላይ ያሉ confused የሆኑ ሴቶች ተነስተው 20ዎቹ ላይ ያሉ ሴቶችን confuse ማድረጋቸው ያሳዝነኛል። ስለዚህ እንደ ማህበረሰብ መቀየር ከፈለግን ፌሚኒዝም ሳይሆን የማህበረሰቡን ጤናማ እሴት ማበረታታት ነው የሚጠበቅብን። ፌሚኒስት መስያችሁ ግራ የገባችሁ ሰዎች ፌሚኒስት አይደለሁም። ይሄን ሁሉ ዓመት ፌሚኒዝምን ተቃውሜያለሁ፣ ወደፊትም እቃወማለሁ። የምደግፈውን ነገር ከጠየቃችሁኝ traditional value ወይም ደግሞ የማህበረሰቡ እሴት ያለበትን አባወራዊ ስርዓት፣ ማህበራዊ እሴቶችን የምደግፍ ሴት ነኝ።
ለአንዳንድ ወንዶች የሚቆረቁር ሀሳብ ላነሳ እችላለሁ፣ አውቃለሁ። ወደ origin ኣችን ከተመለስን ሁለታችንም አይቆረቁረን። So የመጀመሪያዎቹ ነኝ፣ እቀጥላለሁ። ይሄ movement ካያችሁ በኋላ በጣም ደስ ብሏችሁ የተመለሳችሁ፣ ገብቷችሁ ወደ ሴትነታችሁ የተመለሳችሁ፣ cheers, welcome to femininity።